ለምን አታርፊም? ለምን አትተይም? ተይ የምትባየውን ለምን አትሰሚም? እንደሆነ ያለኝ ይገባኛል። እንደሱ ሲለኝ አንገቴ ላደርግ የገባሁት ነገር ስህተት መሆኑ አይምሮ ነገረኝ። ሁለተኛው ልገባ ስል እንዴት ነው የምገባው? አምላኬ ምንድን ነው የምሆነው አሁን? እኔ በቃ እባክህን ቅዱስ ጊዮርጊስ በቃ ጥፋተኛ ነኝ፣ አጥፍቻለሁ፣ ሰዎች ነግረኝ እምቢ ብያለሁኝ። አሁን ግን ምንም ያደረኩት ነገር የለም። እጮኻለሁ፣ የሰው ያለ ድረሱልኝ፣ ኧረ ሰው ድረስ፣ ኧረ በድንግል ማርያም እና ለብዙ ጊዜያቶች እየተሰቃዩ ያለው አይነት ስሜት ነው የሚሰማኝ። ብድግ እላለሁ፣ የለውም፣ እኔ ተሰባብሬያለሁ። ምንም ምንም የሚሰራው ልክ ከዚህ በላይ ብቻ፣ ሌላው አካል ልክ አይሰራም። አንተ ልጅ የምታስረው ከዚህ ቦታ ተሸክመህ አውጣኝ፣ በቃ የለውም ወይ ተሰበርሽ አንቺም ሲለኝ ምን ማለት ነው አልኩት። አሜንዬ እኔ ከሞትኩኝ አልኳት። በቃ ማሚ እንዴት እንዴት ያለች ነው የምትለኝ አላውቅም፣ ሞት ይመስለኛል። ብቻ እኔ ከሞትኩኝ በቃ እነ ዳዊት አሉ እነሱ ይወስዱሻልና በቃ እያዘጋጇት ነበረ። መንፈስ ነበር ላይ ያ ስቃይ የነበረው ስቃይ መንፈስ ከኔ ላይ ሲሄድ ነው። እኔ መንፈስ ይኖርብኛል አስቤም አልሜም አላውቅም። ማንም ለካስ ሁሉም ችግር ችግር ነው ለካ። እና ያው ረግጦኝ ሲሄድ ሰባብሮኝ ሄዷል። ያው ክፉ አይደለ? በጣም ከባድ ወደ ላይ የሚል ይሄ እንደዚህ አይነት ሽታ ነው ብለህ የማትለው የሚጨንቅ ከባድ ደስ የማይል ሽታ አይኔ ላይ እሳት ነው የበራው። እሳት ቁመቱንም ልለካው ማልችለው ሰው፣ ቁመቱን ልለካው፣ ውፍረቱን ልለካው፣ አቅሙቱን ልለካልህ ልገልጽልህ የማልችለው ሰው ከፊት ለፊቴ አይኔን ስገልጥ ጸበል ቦታ ነው ያለሁት። አንተ ምን አይነት ቦታ ነው የመጣሁት? ሁለተኛ እዚህ ቦታ አልመጣም ስለው እንደዚህ አይባልም ሲለኝ ወይ ወይ ኧረ ይቅር በለኝ ቅዱስ ጊዮርጊስ ይቅር በለኝ። በቃ እንትን ውስጥ ነኝ፣ nervous ውስጥ ሆኛለሁ። ነፍሴ ስትገባ እኔ አይኔን ስገልጥ የነበረው ስሜት እኩል ነበር። ነፍሴ በትክክል ወደ ውስጤ ስትገባ፣ በጭንቅላት ነድላኝ ስትገባ፣ እንዲህ ሰንጥቀኝ ስትገባ ይታወቀኛል።
ሀገረ እግዚአብሔር በጾመ በጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታላቅ መንፈሳዊ የድህነትና የበረከት ጉዞ
ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጠበል።
በዚህ ቦታ ላይ ብዙዎች ከተለያየ የሥጋ ደዌ የዳኑበትና የተፈወሱበት፣ በዓለም ላይ በዚህ ሰዓት መነጋገሪያ የሆነ እጅግ በጸበሉ ባፈላለቁና በፈውሱ የተለየ ጸበል እንደሆነ ሁላችሁም ታውቁታላችሁ።
በዚህ ቦታ ላይ ማህበራችን ኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር
እጅግ በአይነቱና በዝግጅቱ አስደሳች የሆነ መንፈሳዊ ጉዞ አዘጋጅተናል።
በጉዞአችን ላይ መምህራን፣ ዘማሪያን ይገኛሉ።
እናንተስ ወደዚህ ወደ ተቀደሰ ቦታ ለመሄድ አስበዋል?
እርሶም የዚህ በረከት ተካፋይ እንደሆኑ በአክብሮት ጥሪያችንን እናቀርብላችኋለን።
ኤልሻዳይ በጎ አድራጎትና መንፈሳዊ ማህበር ሁሉም ነገር ጥንቅቅ አድርጎ አዘጋጅቶ ይጠብቆታል።
ለበለጠ መረጃ በ0941 16 16 16፣ በ0943 12 12 12 ላይ በመደወል ሙሉ መረጃ ታገኛላችሁ።
አድራሻችን መገናኛ ማራቶን ህንፃ ስድስተኛ ፎቅ ላይ ነው። የቢሮ ቁጥር ደግሞ 603 ነው።
ሁላችሁም በዚህ ጉዞ ላይ እንድትገኙ በሰማዕቱ በቅዱስ ጊዮርጊስና በእናታችን በኪዳነ ምሕረት ስም ተጋብዛችኋል። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች፣ በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ይብዛላችሁ። እነሆ ዛሬም እንግዲህ እንደተለመደው ኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር በበርሜል ቅዱስ ጊዮርጊስ ጉዞ ላይ እንግዲህ ተጉዘው የተለያዩ ድንቅ ግብረ ተአምራት ሰማዕቱ ቅዱስ ጊዮርጊስ ያደረገላቸውን ምስክርነት መርሃ ግብር የሚያቀርቡበት መርሃ ግብር ነው። እንግዲህ ያየነውን እንናገራለን፣ የሰማነውን እንመሰክራለን ነው። እግዚአብሔር ያደረገልንን ነገር እንናገራለን፣ እንመሰክራለን። በምስክሮችም ብዙ ሰዎች ድነው ተፈውሰዋል። እንግዲህ የተለያዩ ሰዎችን ወደ ስቱዲዮአችን ስናቀርብላችሁ ቆይተናል። ዛሬ ደግሞ እንግዳችን እህታችን አርቲስት ሂሩት ናት ማለት ነው። ከኛ ጋር የሰማዕቱን የበርሜልን የቅዱስ ጊዮርጊስን ታሪክ በአንድም በሌላም ሰምታ ወደዛ ቦታ ሂዳለች እና እንዲያው እስኪ ቦታውን እንዴት አየሽው ሂሩት? ራስሽን አስታውቂና እስኪ ፕሮግራማችንን እንጀምር።
እሺ፣ አርቲስት ሂሩት ኪሮስ እባላለሁ። የምሰራው ሀገር ፍቅር ቲያትር ቤት ነው። ተዋናይት ነኝ። የክርስቶስ ቤተሰብ ነኝ። የቅድስት ኦርቶዶክስ ቤተክርስቲያን ሃይማኖት ተከታይ ነኝ። ቦታውን ያው ስለምትሄደው ነገር አለ። ስትሄድ፣ ወደ ቅዱስ ቦታ ስትሄድ፣ ወደ መንፈሳዊ ቦታ ስትሄድ ስለ የምትሄደው ነገር አለ። በቃ ያው ከገዳማት የመሄድ የመጀመሪያ ስላልሆነ የምጠብቃቸው ያው እንትን ላይም ስታያቸው ቲዩብ ላይም የምታያቸው ነገሮች ስላሉ በአይምሮ ይዘህ የምትሄደው ነገር አለ። ግን እዛ ስትሄድ ደግሞ በጣም በቃ በጣም በቃ ወደ እናትና አባት ቤት ስትሄድ ያለው አቀባበል ስሜት ነው የሚሰማ እና በጣም ደስ የሚል ነበር ቦታው። ይናፍቃል።
እንዴት አወቅሽው? መጀመሪያ እንደው ያንን የጸበል ቦታ እንዴት አወቅሽው? ምናልባት ያው እናንተም በተለያየ ጉዞ ትሄዳላችሁ አብራችሁ ተሰብስባችሁም እና በርሜል ቅዱስ ጊዮርጊስን መጀመሪያ እንዴት አየሽው? እንዴት አወቅሽው?
እንደዚህ መንፈሳዊ ነገሮች እከታተላለሁ፣ ያው ሚዲያ ላይ እከታተላለሁ እና የቅዱስ ጊዮርጊስን መወራት እንደተጀመረ መፍለቁን አላውቅም፣ ግን ስለሱ መወራት እንደተጀመረ በሚዲያ ላይ ይወጣል ነበረ እና ያው በደንብ እንኳን የቤተክርስቲያን ሰው አይደለም ማንኛውም ዓለም ሊሰማው የሚችለው ለየት ያለ ታሪክ አለው የበርሜል ቅዱስ ጊዮርጊስ ጸበልና ያ ምንድነው? ማንኛውም ጸበል ትጠመቃለህ፣ ትፈወሳለህ፣ ትድናለህ። እንዲህ እንዲህ አይነት ታሪክ ነው የምታውቀው። ይሄኛው ግን ለየት የሚያደርገው ይሰውርሃል የሚለው ነገር የሆነ በደንብ ትኩረት እንድትሰጥ ያደርግሃል። ምንድን ነው መሰወር? ምንድን ነው መሰወር ማለት? አሁን አንተ እዚህ ጋር ነበርክ፣ ከወንበር ላይ ከጠፋህብኝ፣ ሙሉ አካል ከጠፋህብኝ ተሰወርክብኝ ማለት ነው። የዚህኛው መሰወር ደግሞ ያው እንዳየኸው አክላላችን ተቀምጦ መሄድ ነው እና መሰወር የሚለው ነገር በደንብ ትኩረት ሰጥተህ እንድትከታተለው ያደርግሃል ጸበሉ። እና ከዛ ተነስቼ ነው በደንብ አድርጌ እከታተል የነበረው። ስከታተልም ያው ሁሉ ጊዜ አሁንም ከመጣሁም በኋላ እከታተላለሁ። በቃ የእግዚአብሔር እጹብ ድንቅ ስራውን መስማት፣ ማድነቅ፣ ሁሌ ማዳመጥ፣ በጆሮ ማንቆርቆር ጥቅም ስላለው በጣም ደስ ይላል። ያው ሁልጊዜ ምግብ መብላት እንዳለብህ ሁሉ ይሄም እንደ ምግብ ነው ለኔ የምቆጥረው። ስለ ቅዱስ ጊዮርጊስ ያወቅኩት በእንደዛ መንገድ ነው ልልክ ነው።
መልካም፣ እንግዲህ ቦታውን አውቀሽ ያው ሁሉም ሰው ማለት አሁን እንደዚህ ነጠላ ለብሰን ስንታይ ሙሉዎች እንመስላለን። ሁሉም ሰው ጎደሎ ነው። ገሚሱ በሕይወቱ፣ ገሚሱ በትዳሩ፣ ገሚሱ በጤናው የተለያየ ችግር አለብን። ያው ያንን ችግር የሚያውቀው እግዚአብሔር ነው እና በዛ ሁሉ ውጣ ውረድ ውስጥ ቦታው ትንሽ ከበድ ይላል። ያው እንዳየሽው እና አንቺ ስለ በርሜል ቅዱስ ጊዮርጊስ ጠብቀሽ የሄድሽው እንዴት ነበረ? ማለት ምናልባት ያው እነ አክሱም እና ግሸን ማርያምን በጣም ትልልቅ እንትኖች ናቸው። በርሜል ቅዱስ ጊዮርጊስ እንዴት ጠብቀሽ ነበር የሄድሽው? እዛ ስታገኙ የተሰማሽ ስሜት እንዴት ነበረ?
የጠበቅኩት ምንድነው፣ እንደነገርኩ ሌላ ቦታ ሌላ ገዳም ሲሄድ ተጠምቄ አድንቄ እንደምመጣው እንደዛ አይነት ስሜት ነው ጠብቄ የነበረው፣ መሰወር የሚለውን ነገር ገብቼ ጸበሉን እስካየው ድረስ ማለት ነው። ልክ እኔ እዛ ስደርስ የማልጠብቀው ነገር ስለገጠመኝ ተገርሜ፣ ተደንቄ፣ ተደምሜ እጹብ ድንቅ ብዬ እንድመጣ ሆኛለሁ። ምክንያቱም አብዛኛው ሰው ያው አብረኸኝ ስለነበርክ share ታደርገኛለህ እና አብዛኛው ሰው የሚጀምረው ታሪኩ ጸበል ውስጥ ሲገባ ነው። የኔ ግን እንደዛ አልነበረም። እንደው ወደዛ ከመግባቴ በፊት ግን በጣም በቃ ለሰዎች መንገር የምፈልገው ነገር ቢኖር በቃ ኦርቶዶክስ ሆኖ መፈጠር መታደል ነው። በቃ በጣም መታደል ነው። በቃ ምንድነው፣ ሰው በትንሽ ይጠይቃል፣ በብዙ ይሰጠዋል። ያንን ነገር ነው እዛ ቦታ ላይ ያየሁት። ምክንያቱም ኮንትራት ነች ምድር። ያች ይችን ያለንባትን ምድር በአግባቡ ከተጠቀምንባት በምድርም በሰማይ መጠቀም እንደምንችል ተረድቼ መጥቻለሁ። የዘላለም ሕይወትን ለማግኘት እንዴት መሆን እንዳለብህ፣ እንዴት shape መደረግ እንዳለብህ፣ እንዴት መቀረጽ እንዳለብህ፣ እንዴት መሆን እንዳለብህ የምትማርበት ቦታ ነው። እንትኖቹ ሁሉ የሚያጋጥሙ ነገሮች ሁሉ ውጤት አላቸው እና ማንኛውም ኢትዮጵያ ኦርቶዶክስ የሆነ፣ ማንኛውም ኦርቶዶክስ ያልሆነ ማንኛውም ሰው፣ እውነት ማንኛውም ሰው የሆነ ፍጡር በአጠቃላይ፣ ሰው የሚባል ፍጡር በአጠቃላይ በምንም መልኩ ሄዶ ይየው፣ በምንም መልኩ ብቻ ቦታውን ሄዶ ይርገጠው። በቃ ለየት ያለ ቦታ ስለሆነ በጣም እኔ በጣም ብዙ ገዳማትን ባልሄድ እንደ አቅሜ እሄዳለሁ ብዬ ስለማስብ ደስ የሚሉ እጹብ ድንቅ የሚያስብሉ ገዳማቶች አሉ። ምናልባት ምርጥ ደለጎ ኪዳነ ምሕረት ጋር ገዳም አለ ይመስለኛል። ቦታው የገዳም ድባብ አለው እንጂ እኔ ብዙ ገዳማቶች አውቃለሁ።
ምድረ በዳ ነው ይሄ።
አዎ በረሃ ነው። እዛ በረሃ ውስጥ ግን ፍቅር አለ፣ ጤና አለ፣ ደስታ አለ፣ ሰላም አለ። ያ ደስታ፣ ሰላም፣ ጤና ደግሞ ስጋ እየተጎዳች ውስጥ የምትደሰትበት ነው። ስጋ እየደከማት፣ ስጋ ደከመኝ እያለች ግን ድካምን ስጋ ራሷ የምትወድበት ቦታ ነው። በቃ እኔ የሚሰማኝ የነበር ስሜት እንደዚህ አይነት ነገር ስለነበር ነው እዛ ሄጄ። እና ወደ ነበረው ልመለስልህና ልክ ከመኪና ስወርድ ያው እናንተ በጣም ሁሉም ሰው ይጠራችኋል፣ busy ናችሁ፣ በጣም ትዋከባላችሁ። እኔ ልጄን ይዤ ነው የሄድኩት፣ አሜንን ታውቃለህ። እና ልክ ከመኪና ስወርድ ተቀየርኩኝ። እኔ በቃ ታሪክ የጀመረው ከዛ ነው። ጥሩልኝ፣ እነሱን ጥሩልኝ ምናምን ላለው ተጨነቅ ያለው እናንተ ሰውን ልታስተናግዱ busy ዎች ናችሁ። በቃ ነፍሴ ተጨነቀች። መቆም አቃተኝ፣ ብዥ ይልብኛል፣ ግራ ተጋባሁኝ። ማለት ምንም ከሙቀቱ በስተቀር ደግሞ ወደ ማታ ነው የገባ ነው፣ ያን ያህል ሙቀትም የለም።
ምሽት ላይ ነው።
ግን እኔ መሬቱ እንዲህ ከፍ ዝቅ ከፍ ዝቅ የሚል ስሜት ይሰማኛል። አማትባለሁ፣ እጸልያለሁ። እንደገባው ልጸልይ ያሰብኩት ጸሎት አለ። እሱ እንደምንም ተጨንቄ ጸለይኩኝ። ከዛ ግን ተተረማመሰብኝ ነገር አለሙ ተደበላለቀብኝ። ምንድነው ሌላ ገዳማቶች እጅ እጠመቃለሁ ምን እላለሁ፣ ምንም ነገር ሆኜ አላውቅም። ምንም በቃ ማለት ምንም ሆኜ አላውቅም። ምንም ልበልክ፣ ምናልባት መጉላላት ምናምን ሊፈጠር ይችላል። ከዛ ውጭ ግን እንደዚህ አይነት መረበሽ፣ እንደዚህ አይነት ግራ መጋባት ነገር ገጥሞኝ አያውቅም። እና መኪና ላይ እናንተ ምን ብላችሁ ነበር? እባካችሁ እኛ ያዘጋጀነው አዳራሽ አለ፣ ተጠንቀቁ፣ እቃችሁን ምናችሁንም እና ወደዛ አዳራሽ ብቻ ሂዱ ምናምን ብላችሁ ነበር። እና የሚከራይ ምናምን ይሉ ነበር ሰዎች። አዎ እኔ አልፈለግኩም። ለምን ያው የተነገረንን በተግባር ማድረግም አለ ጭንቀትም አለብኝ። እና የሆነ ሰውዬ ላከራይችልኝ፣ እባክህ በቅዱስ ጊዮርጊስ ካዘንክልኝ ሻንጤን ይዘህ የኤልሻዳዮች ያሉበትን አዳራሽ ብቻ ውሰደኝ አልኩት። እንደዚህ አሞሽ ትችያለሽ ትንሽ ራቅ ይላል ስለኝ ግድ የለም ብቻ ውሰደኝ አልኩት። ከዛን ሻንጤን ተሸክሞም ይዞኝ ሄደ። ከዛ ልክፈል ስለው በፍጹም አትሰጭኝም በጭራሽ በቃ አልፈልግም አለ። እንዴ ለምን ቤት ልታከራይ ነበር? እኔ እዚህ መሆን ስለፈለግኩ ነው እባክህ ምናምን ስል በጭራሽ እሺ ልጄን ላክልኝ። እሷ ደግሞ እዛ ሆና ነበረ ምንጣፍ ምናምን ይዛ እዛው ነበረች እና እኔ አቅም አንሶኛል በቃ የሆነ ነገር ሆኛለሁኝ። የነፍሴን የጭንቄን ነው የማወራው። እሺ ልጄን ከሰዎች ጋር እንድትመጣ አድርግልኝ ስለው እኔ አመጣልሻለሁ የራስሽ ችግር የለም አብራኝ ነበረች።
አውቃት ነበረ።
እኔ አመጣታለሁ ችግር የለም አለኝ። መጣ መጣት። እሷንም የሆኑ ሰዎች መጡ፣ ድንኳን ይሰሩልኝ። ድንኳን ተወጣጠረ ምናምን በቃ ተስፋ እየቆረጥኩ መጣሁ። በቃ ልሞት ነው ማለት ነው። በቃ ወይኔ ጉዴ ልጄን እዚህ አምጥቼ ጥያት ልሄድ ነው። ምንድን ነው የማደርገው አምላኬ? በቃ ምንድን ነው በጣም ማለት ሞት ነው የሚሸተኝ። በቃ የሚመስለኝ እኔ ልሞት ነው የመሰለኝ። በቃ እንዳየኸኝ ፊቴ የተቀያየረ የሆነ ነገር መኪና ላይ እንደዛ ጥያቄና መልስ ላይ ስናብድ ምን መልስ ካልመለስኩ ሳስቸግር ስንጫወት መተን መንፈሳዊ ነገር እየተጫወትን መተን በአንዴ ተዝለፈለፍኩ። በቃ በአንዴ አላውቀውም።
ራስሽን እኮ አታውቂም ነበረ።
አዎ እያልኩ እንደውም እናንተ እኮ የደረሳችሁት ወደ እሱ ሰዓት ላይ ነው። ከዛ በፊት እኔ በቃ እንዴት ብዬ ልንገርህ፣ በጣም ይገርመኛል ብቻ ሳስበው። አሜንዬ እኔ ከሞትኩኝ አልኳት። በቃ ማሚ እንዴት እንዴት ያለሽ ነው የምትለኝ፣ አላውቅም ሞት ይመስለኛል። ብቻ እኔ ከሞትኩኝ በቃ እነ ዳዊት አሉ እነሱ ይወስዱሻልና ከዛ በኋላ ደግሞ ለአባቷ ደብቀን አልነገርነውም። ትምህርቷን አቋርጬ አዎ ትምህርቷን አቋርጬ ስላመጣኋት ስለሚከለክለኝ ደብቄ ነው የመጣኋት እና በቃ እያዘጋጇት ነበረ። ማሚ ምን አድርጌሽ ነው እንደዚህ የምትይ? ለምን እንዴት ትኛለሽ?
እሷ ደግሞ ትጨነቃለች።
ተጨናነቀች።
እኔ እየሞትኩኝ እነዚህ ያሉ ስትያት በጣም ልጅ ናት።
አዎ እኔ በቃ የእውነት ነው የምነግርህ እጄ እግሬ እየከዳኝ ነው። እንዳየኸኝ ነበርኩ። በቃ ሌላ ፍጡር ሆኛለሁ፣ ተቀይሬያለሁኝ። የሆነ የሚታገለኝ ኃይል አለ። እጄን ሳነሳ ሌላ እጅ አለ። እንግዲህ እንዳየው እኔ ነገርኳችሁ ነበር፣ እናንተ አልተረዳችሁኝም እንጂ። ከዛ ልክ አንተ ስትመጣ አንተ አይደለም መምህር ነው የመጣው እንጂ
ከመምህር ኃይለ ገብርኤል ጋር ሚሪንዳ ሁሉ አምጡላት እያል ነበር። በዚህ ወንበር ላይ አድርገን ውሃ እየደፋ
አዎ ከአንተ በፊት መምህር መጣ አጠገቤ እና መምህር እባክህን ልሞት ስለሆነ አልኩት ልጄን አደራ እንደ ወደ ነበረችበት ቤቷ መልሱልኝ ምናምን። እንዴ እንዴት እንደዚህ ያለሽ ነውር አይደለም እንዴ ቅዱስ ቦታ መተሽ ሲለኝ በቃ እዚህ ከዚህ ሰዓት እኮ ነው የተፈቀደልኝ ለመኖር እና እኔ በቃ እኔ አይደለሁም ያልኩት አይባልም አለኝ። ከዛ አንተ መጣ ወሰዳችሁኝ፣ የትንሽ የጠፍር ወንበር ላይ አስቀመጣችሁኝ ማለት ነው። እዛ ወንበር ላይ ተቀምጬ ስቀመጥ አብሮኝ የሚቀመጥ አለ። እኔ የእውነት እኔ በጣም ነው ማለት በጣም ሳስበው ወደ ኋላ ሄጄ ሳስበው ይገርመኛል። በቃ እጹብ ድንቅ የእግዚአብሔር ስራው ምን ያህል ቢወደኝ ነው እግዚአብሔር እኔን በአንድ እንደዚህ ሊወደኝ የቻለው፣ እንደኔ አይነት ኃጢአተኛ፣ እንደኔ አይነት በደለኛ፣ እንደኔ አይነት ክፉ፣ እንደኔ አይነት መጥፎ ሴት እግዚአብሔር ሊወደኝ መቻሉን እንደዚህ አይነት ፍቅሩን እኔ አላቅም። እኔ እንጃ ስንት አሉት የሚወደዱ ልጆች አሉት። እኔ የሚወደድ አይደለሁኝም፣ እኔ በደለኛ ነኝ እና ብዙ ጊዜ ሰው በቤቱ ሆኖ በደለኛ ሲሆን ከባድ ነው። ከቤቱ ውጭ ሆነ በደለኛ ስትሆን ነው የሚሻለው፣ አለማወቅ ስለሆነ ማለት ነው። እያወቅህ ስታጠፋ ግን ከባድ ነው። እና እኔ ገዳም ነው ያደግኩት። እናቴ መናኝ ነች። ብዙ ስለ ቤተክርስቲያን ሕግ አውቃለሁ። ግን በዘመኔ በነበርኩበት ሙያዬ በነበርኩበት ሰዓት ላይ ብዙ ነገር ጭፈራ ቤት ትሄዳለህ ምናምን ምናምን ብዙ ነገር ትሰልፋለህ እና እኔ እንደዛ የሚገባኝ ሰው አልነበርኩም ልል ፈልጌ ነው። ከዛ እጄ ብድግ ሳደርግ አብሮ ብድግ የሚያደርግ እጅ አለ አብሮ። ኧረ ዳዊት እጄ ብድግ ስል ብድግ የሚያደርግ አለ። ኧረ አብሮኝ እኩል እኩል በቁመቴ እኩል በሰውነቴ እኩል ሌላ ቅርጽ ሰውነት አለ ከኔ ጋራ። ኧረ ምን እየሆንኩ ነው? ኧረ ምን እየተፈጠረ ነው? ኧረ ግራ ገባኝ እላችኋለሁ። አይዞሽ ተረጋጊ ምናምን ትሉኛል። ኧረ እያልኳችሁ እያልኳችሁ እኔ ያ አካል እየገዘፈ እየገዘፈ ዋጠኝና የት እንደሄድኩ አላውቅም።
አታውቂም ጭራሽ። እኛ ስንልሽ ምንድን ደም ግፊት አለባት፣ ልብ ድካም አለባት። እኔ ደግሞ የምጠይቀው ልጅ እሱ ኧረ ምንም የለባትም፣
ጨጓራ ምን ብቻ ነው
የማልጠይቃት ነገር የለም። እኔ እንደውም ወይ CPR ትንፋሽ አጠራት ሁሉ ብዬ ነበር። እንደዚህ ብለሽ እንደዚህ ወንበር ላይ ስትይ በቃ በጣም ጨንቆኝ ነበር።
አላውቀውም። በቃ የሚታይ ምንድን ነው ያ እጄ ከአካሌ ከኔ ጋር double አካል አሁን ጥላ አብሮ እንደሚንቀሳቀሰው ያ ጥላ አካል እየዋጠኝ እንደመጣ አስታውሳለሁ። በቃ እና በቃ አቃተኝ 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 ሳትኩ ራሴን። በቃ መንቃት የጀመርኩት ምን ሲሆን ነው? ጸበል አመታ ብቻ አረጋችሁብኝ። ብቻ ያ ነገር ደግሞ እንደገና ወደ ራሴ ስመለስ የሚል የሆነ የተተረማመሰ ድምፅ፣ የሚረብሽ ድምፅ ይሰማኛል። በቃ በዛ ድምፅ ውስጥ ሆኜ ምን እንደማወራችሁ አላውቅም። የሆነ ጊዜ ያልኳችሁ ነበር ይመስለኛል፣ አላውቀውም። ስታረሱኝ ስታቀዘቅዙኝ ሲፈስብኝ ትንሽ ደስ የሚል ስሜት ይሰማኛል። ብዥ ይልብኛል። በቃ ብቻ ተደበላልቆብኛል። በሞትና በመኖር አፋፍ ውስጥ የነበርኩት በቃ ያን ስሜት ነው የሚሰማኝ የነበረው። እያለ እያለ ያ ከኔ ሰውነቴ እኩል የነበረው አካል ተሰብስቦ ወደ ጀርባዬ ሲሄድ፣ ወደ ጀርባዬ ሄደ ዳዊት፣ ወደ ጀርባዬ ሄደ እያልኩ ነበረ። እና ወደ ጀርባዬ ሲሄድ ይታወቀኛል፣ ወደ ኋላዬ ሲሄድ ይታወቀኛል።
ከፊትሽ ተነስቶ
ከፊት ለፊቴ ተነስቶ ወደ ሙሉ አካሉ ወደ ኋላ ተሰብስቦ እንደ ሲለጠፍብህ፣ እንደ ትልጥፍ የሚልብህ ነገር፣ ወደ ኋላ የሚደበቅ የሆነ ሰው ሊመጣብህ ሲል አንተ ከሰው የምትከለለው ነገር የለም። ወደ ኋላ ሲከለል ይታወቀኛል፣ ከኋላ እንዳለ ይታወቀኛል። ዳዊት በጀርባ ሄደ፣ ወደ ኋላ የሆነ ነገር ሄደ፣ የሆነ እጅ የሆነ አካል ሄደ እያልኳችሁ ነበረ። ከዛ ቢያንስ አሁን የሆነ በቃ የሆነ ሰው የሆንኩ እንደመጣ ተሰማኝ። በቃ ምን ልበል፣ እናንተ ተጨንቃችኋል፣ ልጄ ተጨንቃለች፣ እዛ ጋ የነበር ዳስ ውስጥ የነበር ሰው ሁሉ ተጨንቋል። የሰው መጨነቅ አስጨንቆኛል፣ ግራ ገብቶኛል። በቃ ምን እንደም ማለት ምንም ራሴን መቆጣጠር አልቻልኩኝም። ምንም እኔ እንደ ሌላ ኃይል ሌላ ክፉ መንፈስ ከኔ ጋር ተከትሎ መጥቷል ብዬ አስቤ አላቅም። በጭራሽ አስቤ አላቅም። ማለት ይኖራል ብዬም እንዳልኩ ብዙ ገዳማት ምናምን ስለሚሄድ አላቅም፣ ሌላ ነገር ይፈጠራል ብዬ አላሰብኩም ነበረ። ያው በወቅቱ እግዚአብሔር ድንቅ አምላክ ነው። ወደ ኋላ ሄዶ እንዳለ አውቃለሁኝ፣ አለ ይታወቀኛል። ግን እኔ ደህና ሆንኩኝ። ከዛ ሻወር እዛ አለ ሙቀት ስለነበር ሻወር እንድገባ ምናምን ያደረጋችሁኝ ምናምን ደጋግሜ ደጋግሜ የምላት ለአሜንም በቃ ከዛ ወደ ዳሱ ላይ ከወጣሁ ከተቀመጥኩ በኋላም አሚኔ የሆነ ነገር ቢፈጠር ሰው ይወለዳል ይሞታል ምናምን በቃ እሷ ነበር ማበረታታት ነበር።
እሷ ደግሞ ትጨነቃለች።
ተጨነቀች፣ በጣም ተጨነቀች። በቃ ግራ ገባት። ማሚ አንደኛ ታውቃለህ እስከ ጎንደር እስከምንደርስ ድረስ የት እንደሚወስዳት አታውቅም። አልነገርኳት። አዎ በትምህርቷ ቀልድ ስለማታውቅ አቋርጭ ልውሰድሽ ብላት እሺ እንደማትለኝ አውቃለሁኝ። ይሄ ህይወት ይሄ እድል እንዲያመልጣት አልፈልግም። መሄድ እኔ ከሄድኩኝ እሷ መሄድ እንዳለባት አውቃለሁ። ከዛ ማንም ሰው እንደሚሄድ አያውቅም። ለማንም አልተናገርኩም፣ ደብቄ ያለው እንደውም ካናዳ የምትኖር እህቴ ስለደበኳት እስካሁን አታናግረኝም። አሜንም ይዤ በመሄዴም ሳልናገር በመሄዴም በጣም አዝናብኛለች። ለምን ደበቅሽኝስ፣ እንዴትስ ልጅቷን ትወስጃለሽ በሚል በጣም በኋላ ላይ ወደ መጨረሻ ላይ ይቅርታ ጠይቃታለሁ በእናንተ ፊት ከታረቀችኝ እና ጥሩ ቦታ ነው የሄድኩት። እንዴት ነው መሰለ ወደ ገዳማ ስትሄድ እናቴ እንደምትነግረኝ ማለት ነው ሳታወራ ሹልክ ብለህ ሄድ ነው የምትለኝ እናቴ። እና እኔ ብዙ ጊዜ ሲሄድ ሹልክ ብዬ ነው የምሄደው። ጊዜ ካገኘሁኝ የምቀመጥበት ጊዜ ካገኘሁኝ ፋታ ካገኘሁ ስራ ከሌለኝ ሹልክ ብዬ ወደ ገዳም የምሄድ የምናገረው ዝቋላ ብቻ ሲሄድ ነው። እሱም እናቴ ይዛ ስላለች ያው ለመስሪያ ቤት ማስፈቅደው እንጂ።
እናትሽ ወላጅ እናትሽ እዛ ነው ያለችው?
ወላጅ እናቴ መናኝ ነች። እኔ 6 ዓመት ልጅ ሆኜ ነው የመለኮሰችው። እዛ ነው ያለችው።
አሁንም ዝቋላ?
አሁንም ዝቋላ።
ባለፈውም ዝቋላ ይሄ ኩናሽኝ እዛ ነው።
አዎ፣ ወደ በኋላ እመጣልሃለሁኝ ስለሱም ታሪክ። እና ያው ወደ መልሼ ድንኳኑን ሙቀቱን ሊያስገባኝ አልቻለም። ደጅ ተነጠፈና እዛ ሆንኩኝ። ሌሊቱን ሙሉ እንቅልፍ አልወሰደኝም። ስጨነቅ፣ ልጄም ስትጨነቅ፣ እኔም ስንጨነቅ ጭንቀት ነበርኩ። ጭንቅ ላይ ነበረ። ነጋ፣ እግዚአብሔር ይመስገን በሰላም ነጋ። ከሌሊቱ 7 ሰዓት ጀምሮ ሰው አይተኛም፣ ይሄዳል። ለካ ጸበል ፕሮግራም አለ፣ በቦኖ እንትን አለው፣ በጣም ስርዓት አለው። አዎ። እና ወደ ጸበሉ የሚሄድ ጠዋት የሚሄደው ጠዋት ነው የሚሄደው፣ ሌሊት የሚሄደው ሌሊት ነው የሚሄደው። በእንትኑ ነው የሚሄደው ነበረው እና በእንትኑ መሰረት አዎ። ከዛ ከልጅ ጋር ተነስተን ንስሐ ገብቻለሁ። ግን የረሳሁት ርዝራዥ እንዳለ ልቤ ያውቅ ነበር። ማለት ልቤ ያውቅ ነበር ስል አውቄ ተቸው ሳይሆን የረሳሁት ነገር እንዳለ ይሰማኝ ነበረ፣ ንስሐ ያልገባሁት ነገር እንዳለ። እና ስትሄድ ቤተክርስቲያን ቄደር ግቡ ንስሐ ግቡ ይባላል። ያው ጥሩ ደስ የሚል አካሄዶች ነበሩና ያን አካሄድ ተመርቼ እኔም ልጄም ቄደር ተጠመቅን። ከዛ ንስሐ ገባን። ከዛ ወደ ጸበሉ መሄድ ነው የነበረብን። ስንሄድ በጣም ተቃሏል። ሰው እየተጠመቀ አረፋፍደን የሄድነው፣ ወደ 5 ሰዓት ምናምን አካባቢ ነው የሄድነው እና እዛ ስንደርስ ብዙም ሰው የለም። እኛ እንትንም አልያዝንም። ማታ አሞኝ አልነበረ፣ ቦኖ አልያዝንም። ከዛም እዛ የሚመዘገበው ጋር ሄጄ ስሜን ትናንትና ማታ ተመዝግቤያለሁ፣ ግን ቦኖ አልያዝኩም ስለው አይ ማታ ሰምተናል፣ ተሰምቷል ለካስ አጋጣሚ የነበረው ነገር እና አይ አውቀናል፣ አንቺ በልዩ case ትገቢያለሽ፣ ችግር የለም ግቢ ያለኝ ማለት ነው። ገባሁ። ያው ወደ ጸበሉ ስትሄድ የሆነ step አለው አይደለ? በዚህ አጋጣሚ ሆስፒታል መሄድ አልወድም፣ በጣም ነው የምፈራው። እና ሆስፒታል ስሄድ ልቤ ይመታል እንደዚህ በቃ መርፌዋንም ጭምር ስለምፈራት እና ልክ ሆስፒታል ስሄድ የሚሰማኝ ስሜት እዛ ጋር ተሰማኝ።
ወደ ጸበል ስትሄጂ?
ወደ ጸበሉ ጋር ሲሄድ ሌላ ጸበል እኮ እኔ በጣም በጣም ደፋር ነኝ። እኔ አሁን ቅዱስ ዮሐንስ ሸንኮራ ወንዝ አለ። ወንዝ ውስጥ እንትን ውስጥ ገብተህ ነው ወንዝ ውስጥ ጠምቀህ ወደዛ የምትገባው። እኔ በጣም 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 ነው ጸበል የምወደው። ይሄን ግን ፈራሁት፣ በቃ በጣም ፈራሁ። ልክ ሆስፒታል ሲሄድ የሚሰማኝ አይነት ስሜት ተንቀጠቀጠ ውስጤ። ልጅ አልፈራችም፣ እኔን ታበረታታኛለች ጭራሽ። እንዴ ማሚ ምን ሆነሽ ነው ስትለኝ በቃ ግራ ገባኝ። በቃ ተርበተበተ ተጭና እግሬ መንቀጥቀጥ እጄ shake ማድረግ ጀመረ ምናምን እና ያው ይቀበሉሃል አይደለ? በር ላይ ከዚህ እስከዛ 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 የሚቀበሉ አገልጋዮች አሉ፣ በጣም ደስ የሚሉና ተቀባበሉኝ እና ምን ሆነሽ ነው አይዞሽ ምናምን እያበረታቱኝ ምናምን መልበሻ ክፍል ገባን። ተቀየረ፣ ቁምጣ ምናምን አደረግን ወደ ጸበሉ። ከዛ በፊት የረሳሁት ስንሄድ መንገድ ላይ ጸበሉ ወዴት ጋር እንደሆነ አላውቅም ነበረ እና ልጅ ስንጠይቃት ወደዛ ነው የምሄድ ነው አሳያቸዋለሁ አለችን። ፎቶ የልጄን ፎቶ መሀል ላይ ያረኩኝና ዙሪያውን የቤተሰቦቼን የጓደኞቼን አንድ አልቀረኝም ክርስትና ስም ይዣለሁኝ ጸበል ውስጥ ይዤ ልገባ ማለት ነው። የቤተሰቦቼን በአጠቃላይ እህቶቼ ምናምን እንዳለ ይዣለሁኝ ጽፌ ይዣለሁኝ።
ጽፈሽ?
እና ከዛ ምንድን ነው የሆነው መሰለ፣ በሙሉ ዙሪያውን ክርስትና ስም አለበትና ስታየው ልጅቷ ተገልብጧል፣ ፎቶ አይታይም፣ ተገልብጧል። ምንድነው አንገትሽ ላይ ያደረግሽው ስትለኝ አይ የቤተሰቦቼንና የጓደኞቼን ክርስትና ስም ጽፌ ያው ልክ እኔ ስጠመቅ እነሱም እንዲጠመቁ እንደዛ። አይ እንደዛ እኮ አይደረግም አለች። ለምን ስላት መጀመሪያ ራስሽን አስመርምሪ፣ ከዛ በኋላ ነገ ይዘሽ ትገቢያለሽ ትለኝ። እንዴ ለምን አልኳት። አይ አላረገውም አልኳት። ግድ የለሽም እህቴ እሺ በይኝ አለችኝ።
እንዳይከብድሽ ብላ ነው እሷ።
አለችኝ። ተይ በኋላ ፈተናውን አትችይውም አለችኝ። እንዴ እንዴት እንደዛ ታያለሽ? እግዚአብሔር እኮ ለጓደኛ ብትጸልይ ለቤተሰብ ብትጸልይ እሰማለሁ ይላል። እንዴት እኔ እኮ አትጸልይላቸው ወይም ይዘሽ አትግቢ አላልኩሽም። ዛሬ ግን ራስሽን ተመርመሪ አለችኝ። እንደዚህ በቃል በቃል ነው ያለችኝ። ልክ እንደ ሆስፒታል ማለት ነው። ራስሽን አስመርምሪ ስትለኝ ምንድነው የመሰለኝ ልጅቷ ላይ መንፈስ ኖሮባት መንፈሱ የሚያከላክል ነው የመሰለኝ። ከዛ በልቤ አንተ ርኩስ መንፈስ የታባክ እኔማ ይዤ ነው የምገባው እያልኩኝ አይ አላውልቀውም፣ አይ አላውልቀውም፣ ለምን በቃ አላውልቀውም አልኩሻ እያልኳት እስከ ምን ድረስ ተከትለኝ ገባች መሰለ? እስከ ጸበሉ በር ድረስ፣ በግቢው በር ድረስ ተከትለኝ ገባች። እባክሽ አውልቂው እየለመንኩሽ ነው ስትለኝ እባክሽ አላውልቀውም አትጨቅጭቂኝ አልኳት። ከዛ ተመለሰች ልጅቷ ማለት ነው። ከዛ እዛ ልብስ እየቀየርን ደግሞ ሰዎች ምንድነው አንገትሽ ላይ ያደረግሽ ሲሉኝ እንደዚህ የቤተሰቤን ፈልጌ ምናምን ትላቸው እንደዚህ ይቻል ነበር እንዴ ምናምን እያሉ እነሱም አልገባቸውም። የሚያስሩት ጋር
አሳሪፈቾቹ
ተው ልቤ በቃ በጣም ነው የሚመታው። በቃ በጣም እኔ በነገራችን ላይ ምንድነው እንትን ላይ ሳይ ሰዎች ሞተዋል ምናምን የሚባል ነገር ሰምቻለሁ። እኔ እሱም አልጨነቀኝ፣ ሞትን አይደለም የፈራሁት፣ ውስጤ የማላውቀው ፍራቻ ተጭሯል። በቃ ኃይለኛ ፍራቻ። በተቃራኒ ደግሞ ልጄ እንኳን ለተፈራ በጣም ደስተኛ ሆናለች።
አሜንም እስከዛ አብራሽ ነበረች።
አብራኝ ነች አሜን። አዎ። እና ከዛ ልክ እያሰሩ እያለ መጨረሻ አካባቢ ላይ ወደ መሀል ላይ ልታሰር ስል እኔ ልጄንማ ከጎኔ ነው የምታረጋት አልኩት። ልጁ እንደዚህ ብሎ ነገር እዚህ የለም፣ ልጄን እናቴ የሚባል ነገር የለም። እንዴ ልጄ እኮ ናት ስል አይቻልም አለኝ። ዝም በይ ድምፅሽን ቀንሽ አለኝ።
እሺ በቃ ወይኔ ጉዴ ስል እኔን በስተኛው side በምስራቅ በኩል፣ ልጄን ደግሞ በስተኛው ከሌላ ሰው ጋር ሲያረቅ ወሰደብኝ። ወይኔ አምላኬ ልጄ ምን አሁን ስለ ልጄ መጨነቅ ጀመርኩ ደግሞ። ከዛ በኋላ ድብን አድርጎ አሰረኝ በጣም። ኧረ እኔ አቅም የለኝም ለራሴ ከትላንት ጀምሬ ታምሜያለሁኝ እንደዚህ አታጥብቀኝ ስለው ማለኝ። ወይ ጉዴ በቃ አሁን ተጨነቀች ነፍሴ፣ በቃ በጣም ተጨነቀች። በቃ አሁን እየተረበሽኩ ነው ያለሁት። አንዳንዱ ሰው ገና ገና ሲገባ ይሰወራል መሰለኝ ይጮሃል። መናገርም አልችላቸውም። አሁን እየነገርኩ ልቤ እየፈራ ነው። አሁን ድረስ ውጭ ውስጥ አሁን ስነግር ራሴ ውስጥ እየተጨነቀ ልክ እዛ ያለው አይነት ስሜት ነው የሚሰማኝ አሁን ሳወራክ። ከዛ ልጁ በጣም ድብን አድርጎ እንደዚህ አድርጎ እጄን አስገብቶ ጥብቅ አድርጎ አሰረኝ። ከስር የሚል የሆነ መጣው መጣው የሚል የሆነ ኃይለኛ ድምጽ ይሰማል። ከስር ከሩቅ ቦታ እንደሆነ ያስታውቃል። በቃ አሰረኝ። ከስር የሆነ በቃ የሆነ እያስገመገመ ከነፋስ ጋር እየተቀላቀለ የሚመጣ የሚመስል የሚያስገመግም የሚያስፈራ ኃይል ያለው የሚስገመገም ነገር ከስር ሲመጣ ይታወቀኛል። ከዛ ከጀርባዬ ቀዝቀዝ ያኛው ነገር መቀዝቀዝ ነገር መጣ። የሆነ ጸበል እየወረደ ነው መሰለኝ አላውቅም። ከዛ ክክክም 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 የሚል ነገር እየሰማሁኝ እንዲህ ብሎ የሚያልፍ ሽታ ነው የመጣው። እንዲህ ብሎ የሆነ ሰው በጥፊ ሊመታሽ እንደዚህ ብሎ የሚያልፍ ነገር የለም። ሽታው በጣም ከባድ ወደ ላይ የሚል ይሄ እንደዚህ አይነት ሽታ ነው ብለህ የማትለው የሚጨንቅ ከባድ ደስ የማይል ሽታ፣ በጣም ወፍራም ደስ የማይል ሽታ በቃ። ከዛ አይኔ ላይ እሳት ነው የበራው። እሳትና አላውቅም ከዛ በኋላ የት እንዳለሁኝ። ከዛ በኋላ በጣም እጮኻለሁኝ። በጣም በጣም የጠየኩት ነገር አለ አምላኬን። ያ ነገር አሁን እኔ ጋር ሚስጥር ሆኖ ይቀርና በቃ ምንድን ነው የሆነው መሰለ፣ እጮኻለሁ እጮኻለሁ፣ የት ዓለም እንዳለሁ አላውቅም፣ የት ቦታ እንዳለሁ አላውቅም። እጄ ምናምን እንደዚህ ተቀየረ፣ እንደዚህ እንደዚህ እንደሆነ በቃ ሽባ ነገር ሆንኩኝ። ይሄ አይኔ እንዲህ ሄዷል፣ ዞሯል፣ አንገቴ ዞሯል። በቃ እንዴት ነው በቃ እንደሆነ ነገር እየሆንኩ ነው፣ በቃ እየተቀየርኩ ነው ያለሁት በቃ። እና በጣም ያ ኃይል በጣም እየጎዳኝ ነው ያለው፣ በቃ በጣም እያሰቃየኝ ነው ያለው። በቃ ጭንቅላቴ ምኔ እና ከዛ አይምሮዬ ውስጥ ኦ ምናምን ይሁን ያ እዛ አመመኝ ያልኳችሁ ሰዓት ላይ የነበረው ድምፅ አይሎ መጣ። በጣም አይሎ መጣ። በጣም አየለ። በጣም አሳበደኝ። እጮኻለሁ። የሰው ያለ ድረሱልኝ፣ ኧረ ሰው ድረስ፣ ኧረ በድንግል ማርያም እና ለብዙ ጊዜያቶች እየተሰቃዩ ያለው አይነት ስሜት ነው የሚሰማኝ ለብዙ ዘመናት። የዛን አሁን ያችን ስትነቃ ሌላ ቦታ ነው ያለው። በጣም ትናንትና አሁን የሆነ ታሪክ ነው አይደለ? አሁን የሆነ ታሪክ ሳይሆን ለብዙ ጊዜያቶች ስቃይ ውስጥ ነው ያለሁት። በቃ የሚመስለኝ እንዴት እኔ እንጃ ወይ ሲኦል ሄጄ ይሁን የት ሄጄ ይሁን የማውቀው ነገር የለም። ብቻ እየተሰቃዩ የብዙ ሰዎች ጩኸት፣ የብዙ ሰዎች መበጥበጥ፣ መጯጯህ አይነት ጩኸት ሰማኝ። እኔ ጮኻለሁ፣ መተርማመስ አለ። ከዛ እንደምንም ብዬ እጄንም ምኔንም እኔ ሁልጊዜ በህይወቴ ሲጨንቀኝ አንቲ ውእቱ ኅብስተ መና ኪዳነ ምሕረት ቀስተ ደመና ንዒ ንዒ እግዝእትየ ዓለም ብርሃና ብዬ ከጸለይኩኝ ምንም ነገር ይፈታልኛል።
እስኪ ድገሚ።
አንቲ ውእቱ ኅብስተ መና ኪዳነ ምሕረት ቀስተ ደመና ንዒ ንዒ እግዝእትየ የዓለም ብርሃና ብዬ እሱን ከጠራሁኝ ተራውን ነገር ልንገርክ፣ ታክሲ ቆሜ አጥቼ ከሆነ ከሆነ ቦታ ታክሲ ይመጣል። ታክሲ አግኝቼ ገብቼ እሄዳለሁ። ቸኩዬ ወይ ጨንቆኝ ምናምን ይሁን ከተጨነቅ እሱን ከጸለይኩ በቃ ይሳካልኛል። እና በዛ ጭንቀት ውስጥ እሷን እየጸለይኩ ስጸልይ አይኔም እጄም ሁሉ ነገሬም ተመለሰ። አርጌ መለስኩት። የሆነ እንዴት ነው ምን ብዬ ልንገርክ?
በነገራችን ላይ ሂሩቴ በጣም እኔ የበርሜል ጊዮርጊስን እንትን ለማስረዳት አሁን የገቡ ሰዎች የተጠመቁ ሰዎች ይረዱሻል። የበርሜል ቅዱስ ጊዮርጊስን አሁን ይሄን የምታየውን የምትናገሪውን ነገር ያላየ ሰው አይረዳም። ያየ ሰው ግን በትንሹ ነገር ሊረዳ ይችላል። አዎ እኔ ምክንያቱም ያችን ቦታ ሆኗት ስላያት ይረዳታልና ያላየ ሰው አሁን ምንድን ነው በቃ አሁን አንቺ ልትገልጭለት ቃላት አጣሽ ማለት በምን ልግለጠው ብለሽ እና ያየ ሰው ግን ይረዳል።
በቃ እዛ ቦታ ላይ የነበረ ሰው ይረዳሃል እንጂ እዛ ቦታ ላይ የነበረ ሰው እንኳን እኛ እርስ በራሳችን ስናወራ እዛ ቦታ ላይ እንጨናነቅ ነበረ። ያው ጸበላችን እየጠጣን ምን አጋጠመሽ ምን አጋጠም እናወራ የለ ይጨንቃል። በቃ።
በቃ አማርኛ ታውቃለህ፣ አፍ መፍቻህን ቋንቋ መግለጽ ትችላለህ። ያንን ቦታ ግን ለመግለጽ መግለጫ ቃላት ይጠፋብሃል። በቃ እንደዛ ነው እየሆነ የነበረው። እና ከዛ እንደምንም ተስተካክዬ ወደ ራሴ ስመጣ የት ነው ራሴን ያገኘሁት መሰለህ? ከጀርባዬ ቅድስት ሥላሴ ቤተክርስቲያን፣ ከፊት ለፊቴ ባልወልድ ቤተክርስቲያን ነው ያለው። እና በጣም ብዙ ሰዎች አሉ። ወንዶች በወንዶች በኩል፣ ሴቶች በሴቶች በኩል ነጭ ለብሰዋል እንዳለ ሁሉም ነጭ ለብሰዋል። የጠመጠሙ አባት ወይም ቄስ ከፊት ለፊት ታምረ ማርያምን እያነበቡ ነው። ታምረ ማርያም እየተነበበ ነው። በዚህ በኩል ሁለት ሴቶች፣ በዚህ በኩል ሁለት ሴቶች፣ እኔ መሀል ላይ ተቀምጫለሁ፣ አብሮኛሉ። ወደዛ ስመለስ እኔ እየጮህኩ ነው። አሁንም እየጮህኩ ነው። በድንግል ማርያም በእመቤቴ ድረሱልኝ፣ የት ነው ያለሁት? ኧረ ወይኔ ጉዴ፣ ምንድን ነው እዚህ የሆንኩ ያለሁት? ምንድን ነው እየተፈጠረ ያለው እያልኩ እየለፈለፍኩ ነው። ከዛ የሆነ ቁመቱንም ልለካው ማልችለው ሰው፣ ቁመቱን ልለካው፣ ውፍረቱን ልለካው፣ አቅሙን ልለካልህ ልገልጽልህ እማልችለው ሰው ከፊት ለፊቴ ነው። ከዛ በፊት ታምረ ማርያም እየተነበበ ማውራት ሌላ ሀሳብ ውስጥ መግባት ኃጢአት ነው የሚል ቃልም አልሰማሁኝም የሚል ነገር አይምሮ ውስጥ ይገባል፣ ወደ አይምሮ ይመጣል። እዛ ሆኜ አሃ ለካ እንደዚህ የምሰቃየው ለካስ ታምረ ማርያምን በስርዓቱ ስለማላዳምጥ ነው፣ ለካስ ሌላ ሀሳብ ውስጥ ስለምገባ ነው፣ ለካስ ወይኔ ሂሩት በቃ ወይኔ ጥፋተኛ ነኝ፣ አጥፍቻለሁ፣ በቃ ካሁን በኋላ ግን በስርዓት አዳምጣለሁኝ እላለሁኝ። ከዛ ደግሞ አሃ ባልወልድ ለካ ትቼዋለሁ፣ ሄጄ አላቅም፣ የካባዱ ከገባሁ በኋላ እኮ ባልወልድ መጥቼ አላቅም፣ ለካስ አስቀይሜሃለሁ አባቴ። እዛ ሆኜ እኮ ነው የማወራው ለራሴ። አስቀይሜሃለሁ ለካስ አባቴ፣ በቃ አሁን በተቻለኝ አቅም ቢያንስ በወር አንዴ ለመምጣት ሞክራለሁኝ ብዬ ለራሴ ቃል ገባለሁ። አደል እህቴ ስላት አትመልስልኝም፣ አደል አያናግሩኝም ከጎን ያሉ ሰዎች። እዛ ያለ ሰው በሙሉ ጽሕት ረጭ ብሎ ታምረ ማርያም ነው የሚያዳምጠው። አሃ ለካ አሁንም ታምረ ማርያም የተነበበን እየለፈለፍኩ ነው፣ ወይኔ ጉዴ ምን ይሻለኛል እያልኩኝ ከሰውየው ጋር ትልቅ ቁመቱን ልለካው የማልችለው ሰው እየመጣ ነው ወደ እኔ። በመጣ ቁጥር እየተለቀብኝ እየተለቀ ነው ወደ እኔ ጋር የሚመጣው እየተለቀ። ከዛ በእናትህ አንተ ሰው እስኪ አንተ እንኳን አድነኝ፣ እስኪ አንተ እንኳን ከዚህ ጭንቅ አውጣኝ፣ በጣም እየጨነቀኝ ነው ያለው፣ እባክህን አንድ ነገር አድርግ ምናምን ስለው ያወራል። የሚያወራው አይሰማኝም፣ ግን ይገባኛል። የሚያወራኝ ነገር ይገባኛል። ለምን አታርፊም? ለምን አትተይም? ተይ የምትባየውን ለምን አትሰሚም? እንደሆነ ያለኝ ይገባኛል። እንደሱ ሲለኝ አንገቴ ላደርግ የገባሁት ነገር ስህተት መሆኑ አይምሮ ነገረኝ። እንዴት ነው ውሸት እንዳይመስለው ሰው እየጨነቀኝ ሳወራ ምንድን ነው አይምሮ ነገረኝ ብዬ ስለ ገባኝ እንደዛ እንደሆነ ነገሩ። አንገቴ ላይ ያደረኩት ነገር ነው ያመጣብኝ ያንን ስህተትና ቁጣ ገባኝ። ገብቶ ያ ሁሉ ስቃይ የነበረው እሱ እንደሆነ ገባኝ ማለት ነው። ከዛ እሺ በቃ ሁለተኛ ብቻውን በቃ በቃ ሁለተኛ ስል አጠገቤ እየቀረበ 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 ሲመጣ አይኔን ስገልጥ ጸበል ቦታ ነው ያለሁት። በሱ ፋንታ ያሰረኝ ልጅ ነው ከፊት ለፊት ያለው። ያሰረኝውን ሌላውን ብቻ ከሚያስሩት አንዱ ቆሟል። አንተ ምን አይነት ቦታ ነው የመጣሁት? ሁለተኛ እዚህ ቦታ አልመጣም ስለው እንደዚህ አይባልም ሲለኝ ወይ ወይ ኧረ ይቅር በለኝ ቅዱስ ጊዮርጊስ ይቅር በለኝ። በቃ እንትን ውስጥ ነኝ፣ nervous ውስጥ ሆኛለሁ። ከሱ በፊት ደግሞ አይኔን ከመግለጤ በፊት የእውነት እኔ አላቅም። በቃ ሰዎች ሲሄዱ ይረዱኛል። ይሄ እኔ ራሴ ሳዳምጥ ሰዎች ሲናገሩ ሳዳምጥ እንዴ እንዲህ ሰው ቅዱስ ቦታ ሄዶ ውሸት ጨምሮ ያወራል፣ ይሄ ነገር አይ ውሸት እንዳይሆን ብዬ ተጠራጥሬ ስለነበረ እዚህ ጋር ሰው ግልጽ እንዲሆንለት ፈልጋለሁ። ልክ አይኔን ስገልጥ ወይም ደግሞ አይኔን ስገልጥና በጭንቅላቴ ነፍሴ ስትገባ እኩል ነበረ የሚሰማኝ ስሜት የነበረው። ነፍሴ ስትገባ እኔ አይኔን ስገልጥ የነበረው ስሜት እኩል ነበር። ነፍሴ በትክክል ወደ ውስጤ ስትገባ በጭንቅላት ነድላኝ ስትገባ እንዲህ ሰንጥቀኝ ስትገባ ይታወቀኛል። አሁን ይሄንን ሳወራ የሚያምን ያምናል፣ የማያምን አያምንም። ያላመነም ያመነም ሄዶ ያላመነም ያመነም ሄዶ ያንን ነገር ይድረስበትና ይወቀው በቃ። ምክንያቱም ባያምኑ አልፈርድባቸውም። እውነት ላይመስል የሚችሉ ነገሮች እየተካሄደ ስለሆነ ያለው እዛ ቦታ ላይ ማለት ነው። ከዛ ከፊት ለፊት የቆመው ልጅ ድሮ ልጅ ሆነ አዙረኛ ተዞረኝ ስትጫወት ከዛ ስትቆም ብዥ ብሎ አይደለም ዞሮብ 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 አይደለም ግጥም የምትለው እና የምትረጋጋው። ከዛ ልክ እኔም ዞሮብኝ ዞሮብኝ ያ ፊቴ የነበረው ሰው ብዙ ሰው መስሎኝ መስሎኝ ምናምናምን በቃ ልክ ራሴ ስነቃ ትክክለኛ እኔ ስሆን ግጥም ሲል የሆነ ገባኝ። ልጁ ሰው አጠገቤ እንደቆመ ገባኝ። ከዛ በኋላ በቃ ይሄ አሁን ያልኩትን ነገር ተናገርኩ ማለት ነው። አይባልም አለኝ። እሺ ቅዱስ ጊዮርጊስ ይቅር በለኝ። መልሶ መልሶ ወዲያው ሰውሮኝ ወደ መልሼ እምሰቃይ ነው የመሰለኝ ወዲያው በቃ እንደዛ ማለት። ታዲያ ለምንድን ነው ደስ የሚል ሽታ ነበር ያላችሁት? እንደዚህ ሽታ አሁንም አለኝ። ፍታኝ አልኩት። ቶሎ ፍታኝ ብቻ አልኩት ስለው ስመ ክርስትናሽን አለኝ። ነገርኩት። ከዛ እንደዚህ አንጠለጠለና ወስዶ፣ ግርም ነው የሚለው እኮ እዛ ያላቸው ልጆቹ የተሰጣቸው ጸጋ ይገርማል። አንጠልጥሎ ወስዶ እዛ ጥግ እንትኑ ጋር ይሄ ግንቡ ስር አስቀመጠኝ። ምን ሊያደርገኝ ነው ሰውዬ ደግሞ አሁንም በቃ በፍርሃት ውስጥ ነኝ ያለሁት። ከዛ እንደዛ ሆኜ ደግሞ ልጄን እፈልጋታለሁ። ከየት ላምጣት? የት እንዳለች አላውቅም ልጄ። ከዛ በጸበል እያነሱ በጸበል ይመተዋል ይመተዋል፣ መቱኝ መቱኝ። ከዛን አሁን አትፈታኝም አልኩት። ፈታኝ። ከዛ ከፈታኝ በኋላ ልሮጠፋ ነው። ከዛ ልሮጥ እኮ ነው ብድግ እላለሁ። የለውም፣ እኔ ተሰባብሬያለሁ። ምንም ምንም የሚሰራው ልክ ከዚህ በላይ ብቻ፣ ሌላው አካል ለካ አይሰራም። ደቅቅ ያለው ተሰባብሬያለሁኝ። ወገቤ የለ፣ እጄ አይሰራም፣ ምን አይሰራ የለም፣ ሽባ ሆኛለሁ። በቃ እኮ እኔ እኮ አውቄያለሁ እንደምሞት። በቃ እየሞትኩ ነው፣ ለውስጤ ነው በቃ እየሞትኩ ነው። ከዛ አንተ ልጅ የምታስረው ከዚህ ቦታ ተሸክመህ አውጣኝ። በቃ የለውም ወይ ተሰበርሽ አንቺም ሲለኝ ምን ማለት ነው አልኩት። ሌላኛው እዛ ጋር ያለው ነው ያለኝ። ከዛን ተሸክመው ወጡኝ። ልጄ ደግሞ ድጋሚ ስታይ እንደነገጠች፣ ደግሞ እሷ መጣች ስታይ እንደነገጠች።
ወታ አገኘሻት እሷን?
እሷ ነቅታ እኔ ነው እንትን ትል የነበረው ጠብቅ የነበረው። ከዛ በእግሬ ገብቼ ባልጋ ወጣሁ። እስከ በሩ ድረስ በተሸክመው አወጡኝ። ራሳቸው አለበሱኝ። ኡ እያልኩ እየጮኩ ህመሙ pain ኡ ልነግርህ አልችልም። በጣም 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 ያማል። በቃ ያለ መጨረሻ ነው የሚመስልክ። በቃ እንደሱ አይነት ህመም አሞኝም አያውቅም። ያመኛል፣ ኃይለኛ ጨጓራ አለብኝ ምናምን፣ ግን እኔ እንደዚህ አይነት ህመም አላውቅም፣ መግለጽም አልችልም። ህመሙንም መግለጽ አልችልም። ከዛ አለባበሱኝ፣ ተሸክሞ የነበራቸው እዛ ጋ ያሉ አስተናጋጆች፣ በቃ አጠቃላይ እዛ ጋ ያለው እንክብካቤ፣ ለሰዎች ያለ እንክብካቤ በቃ አንድ ሐኪም ቤት ስትሄድ ካርድ አውጥተህ ምናምን እዚህ ግባ እዛ ግባ እንደምትባል አይነት ነገር እዛም ያለው። ወሰዱኝና አልጋ እስኪመጣ ድረስ አስተኙኝ፣ እዛ ጋ እንትኑ ላይ ወስዶ አስተኙኝ ማለት ነው። ከዛ እዛ ተኝቼ ልጄ ማሚ ምን ሆነሽ ነው? ለምንድን ነው እንዲህ ሆንሽ? አንገቴ ላይ አስሬ ነው፣ አውልቂልኝ አንገቴ ያለውን እንትን አልኳት።
ምን አድርገሽ?
የሰዎችን ክርስትና ስማዕት አድርጌ ያልነበረ ሂሳቤን አግኝቻለሁ፣ ተቀጥቻለሁ ምናምን አውልቂልኝ አልኳት። ከዛ እሷ አርጋ ገብታለች። እሷ አርጋ የገባችው የቤተሰብና ቤተሰቦችንም ንስሐ ግቡ ብያለሁኝም ዝም ብዬ ሁል ጊዜ ንስሐ ግቡ እላለሁኝ። አሁን ውጭ ካናዳ ያለችውንም እህቴን እባክሽ ንስሐ ግቢ እየለመንኳት ነበር። እኔ ምላት እዚህ ስለምመጣ ነው። እሷ አታውቅም። ኧረ ሂሩት እኔ ስመጣ እገባለሁ ጭቅጭቅኝ ትለኛለች። እባክሽ ንስሐ ግቢ እያልኳት ነበር እና እሷ ልጅ ያደረገችው የቤተሰብን እንትን አድርጋ ነው የገባችው ነበር። እሷ ምንም የሆነችው እኔ ነኝ ስራውን የሰራሁት፣ ጥፋተኛዋ እኔ ነኝ፣ መቀጣት ያለብኝ እኔ ነኝ። ከእኔም አድርጌ ልን ማሚ ምንም አልሆንኩም ስትለኝ አይ የኔ ተይው አልኳት። ከዛ ሌላ ሰው በአልጋ የሄደ ሰው ነበረ። አልጋው መጣልኝ፣ በአልጋ ወሰዱኝ። ከዛ ባጃጅ አስገብተውኝ ሌሊቱ እንዴት ይንጋ፣ ወደዚህ መገላበጥ የለ ወደዚህ መገላበጥ የለ። አላቅም። አንተ ልጠይቅህ ምን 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 ነበር መሰለ፣ ጸበል ውስጥ ሆኜ በቃ የቅዱስ ጊዮርጊስን የሆነ ነገሩን ባይ ደስ ይለኝ ነበር ብዬ ተመኝቼ ነበረ። እና ያን ሳይሆን ያየሁት እንግዲህ ጭንቅ ስቃይ ነው የነበረውና ያው ታምረ ማርያም እንደነገርኩህ የነበረውና የሆነች ሰዓት ላይ አንተ ወንድ ነህ አታውቀውም፣ ምጥ ሲይዝ የምጥ እንቅልፍ አለች፣ ምጣፍጥ የምጥ እንቅልፍ አለች። እና ልክ አሁን እኔ እዛ ህመም ላይ ሆኜ ድንኳን ውስጥ ተኝቼ የምጥ እንቅልፍ መታብኝ ነበረ። በዛች የምጥ እንቅልፍ ውስጥ ምን እንዳየሁ ታውቃለህ? ሐምራዊ color ነው፣ በነጭ ፈረስ ላይ ተቀምጦ በርቀት እንደዚህ ገላምጦኝ የሆነ ቤተሰብህ ተቀይሞ ግን የውሸት መቀየም፣ ይሄ እንዳንቺ አይደለሁም አይነት ነገር የሚልህ እንትን የለም። በቃ የሆነ ብቻ እንደዛ ብሎ በርቀት እንዲሁ አቋርጦኝ ሲሄድ አየሁት። ከዛን ወይኔ ጸበል ውስጥ ቢሆን ኖሮ እንዴት ጥሩ ነበር፣ ግን በህልሜ ነው ያየሁትኝ በቃ ምናምን ብዬ እንትን አልኩ። ይሄን አልኩት ስነቃ ነው አልኩኝ። ከዛን ያው ልጄም ሲያለ ስለሚያመኝ አብራኝ ለሳጥረውና ሰዓት እንትን እንዳይልብን የመጀመሪያው ቀን እንደዚህ ያለፈ። በሁለተኛው ቀን አሁንም ወደ ጸበሉ መጣን። ስንመጣ በአልጋ ነበር ሄድኩት። አሁን በባጃጅ መጣሁና በድጋፍ እያንዳንዷን ቀን አስተውላት። የመጀመሪያ ቀን ባልጋ ሄድኩኝ። በሁለተኛ ቀን ስመጣ በድጋፍ መጣው። እዚህ ያለ ጸበልተኛ በሙሉ ለእኔ ያላዘነ ያላለቀሰ የለም። በቃ አዎ፣ ደግሞ ሁሉም አዎ ግራ ተጋብተው አዝነውልኝ በጣም እዛ ድንኳን እየመጡ አይዞሽ ይሉኝ ነበረ።
ያው ስሙም ስለሚያውቅሽ ደግሞ።
ከዛ በድጋፍ ወንዶች እንደዚህ ተሸክሙ ምናምን እየተቀባበሉ እየተቀባበሉ ያው ጸበል ጋር ወረፋ ምንም ምንም አልይዝም። በልዩ case ነው የምገባው። ተሰባብሬ ያለሁኝ የለሁኝም። እኔ በሁለተኛው ልገባ ስል እንዴት ነው የምገባው? አምላኬ ምንድን ነው የምሆነው አሁን? እኔ በቃ እባክህን ቅዱስ ጊዮርጊስ በቃ ጥፋተኛ ነኝ፣ አጥፍቻለሁ። ሰዎች ነግረኝ እምቢ ብያለሁኝ። አሁን ግን ምንም ያደረኩት ነገር የለም። ምንድን ነው ያደረኩት መሰለህ? እነዛ ሁለቱን አንገት ላይ የሚደረጉትን እዛ ላሉ አጥማቂዎች የቤተሰብ ስለሆነ ሁሌ እየነከራችሁ አስገቡልኝ ብዬ ለእነሱ ሰጥቻቸዋለሁ። እነሱ እዛው ነው ተቀምጧል። አሁንም እዛው ጥዬው ነው የመጣሁት። ከዛ በቃ አሁን አንድ እሱ ነው ፈተናው። ሁለት ደግሞ ዛሬ የት ነው የሚወስደኝ? በቃ የት ነው ይሄድ ይሆን? ባልሰወርም ብዬ የተመኘው በቃ ክፉ ነገር የማይ ከሆነ ባልሰወር በቃ ተጨናነኩኝ፣ በጣም ተጨነኩኝ። ስለተጎዳሁኝ የተጎዳ ሰው ወደዚህ ጋር ምንጣፍ ተነጥፎልክ እዛ ጋር አዎ፣ ምንዳ የምትባልም ከአሜሪካ የመጣች ልጅ አለች።
ምንጣፍ ይነጠፋል
እኔና እሷ በጣም የተሰባበረና እሷንም አንክቶ አንክቶ ለቋታል። እኔ እሷና የሆነ አንድ ሶስት ሰዎች እዛ ጋር አስቀመጡ። የሆነ ደግሞ ትንሽዬ ልጅ 13 ዓመት 14 ዓመት ልጅ ነች። እሷንም ስብርብር አድርጓታል እና እሷም ከኛ ጋር ተቀምጣለች እዛ። በቃ እሷም ተጨንቃለች። መግባት ጸበሉን ፈርታለች እሷም። ከዛ ምንድነው እንደ ትላንትና የተጸመኩት ምንድነው አጅሬው ረግጦኝ ሲወጣ ነው የተሰበርኩት እንደተነገረኝ ከሆነ ማለት ነው። መንፈስ ነበር ላይ ያ ስቃይ የነበረው ስቃይ መንፈስ ከኔ ላይ ሲሄድ ነው። እኔ መንፈስ ይኖርብኛል አስቤም አልሜም አላውቅም። ማንም ለካስ ሁሉም ችግር ችግር ነው ለካ። እና ያው ረግጦኝ ሲሄድ ሰባብሮኝ ሄዷል። ያው ክፉ አይደለ? በጭንቅ ሲያዝ ለቆኝ ሄዷል። ከዛ በሁለተኛው ቀን እኛን ወደ ኋላ አድርገውን ሌላው ሰው ታስሮ ካለቀ በኋላ ሳይ እኔን እዛ ጋር ብቻ ሊረጩኝ ብቻ ሆነ ስለማንችል ተብሎ ና ና ና ማን እኔ አልፈልግም እዛው ጋር ውሰደኝ አልኩት። መግባት ፈልጋለሁ። በቃ ለምን ለምን ነገ ደግሞ ሌላ ቀን ነው የሚሆነው። ይህችን ጸበል ደግሞ ላላገኛት ነው። ስለዚህ መግባት እንዳለብኝ አመንኩና ቁጭ ብዬ ሳይ ምን እናንተ ልብ ብላችሁ አይታችሁ ከሆነ አላውቅም። አጥማቂዎቹ ወይም እነዚህ አሳሪዎቹ እንዴት እንደሚያስሩ ታውቃላችሁ? ሰውን የሚያስቀምጡት በፈረስ ቅርጽ ነው። ጸበሉ በሚወጣው በዛ ታውቁ ነበር።
እዛው ፊት ለፊት አቀማመጣቸው።
አዎ፣ እኔ ምንድነው ላይ የቻልኩበት ምክንያት ታምሜ ስለተቀመጥኩ እያንዳንዱ ሰው ሲታሰር አይ ነበረ እና ሲያስቀምጧቸው ክፍተት አለው ምናምን በ step ነው ሳይ የፈረሱ እግር ምናምን በትክክል በቃ አድርገው ነው ልክ ጸበሉ እንደሚወጣው አድርገው ነው የሚያስሩት። እና ከዛ በፊት ለፊቱ በኩል በምስራቅ ጋር ወስዶ ጫፍ ላይ ያስቀመጡኝ። የእሱን ቀን ስሰወር የነበረው ሽታ የሚጣፍጥ ሽታ
ተቀየረ ከትላንትናው።
ከትላንትና በጣም ደስ የሚል ሽታ። የሚገርምህ ሽታው ሲሸተኝ ተቀይሮ እንደሆነ ራሱ ሆኖ ግን ለእኔ የሚሰማኝ ስሜቴ ማለት ልቤ የሚነግረኝ የራሴ ያበጠፈው ጥፋት እንጂ የሚሸተው ሽታ ጥሩ ሽታ እንደሆነ ውስጤ ነገረኝ እና ደስ የሚል ሽታ መጣ። በዛ ደስ የሚል ዓለም ውስጥ ልክ ለትላንትናው ቀይ እንትን sunset ስትወጣ ወይም ስትገባ ደም የምትለብሰው ነገር የለም ባህር ላይ ወይም ደግሞ በምስራቅ ስትወጣ ከእሷ ከመታየቷ በፊት ፀሐይዋ ከመታየቷ በፊት የሚወጣ ደም የሚመስል ነገር አለ።
ቀድማ የምትወጣ
የእሱን እጥፍ ድርብ ደም የሚመስል ነገር ነው የምታየው። እዛ ውስጥ እንደገባሁኝ ዳዊቴ አንዳንዴ ለመናገር ግራ ይገባል፣ ይጨንቃል። ግን በተቻለኝ አቅም ለማስረዳት ልሞክር። እንዲህ የሚሽከረከር ውሃ አለ ብዬ ልንገርህ፣ ምሳሌ ነው የምነግርህ እንጂ ኖሮ አይደለም። እንዲህ የሚሽከረከር ውሃ አለ ብዬ ልበርህ፣ በሚሽከረከር ውስጥ እየተስገበገብክ በረህ የምትሄደው ነገር በቃ እኔ በሆነ ነገር ውስጥ በብርሃን ፍጥነት እየሄድኩ ነው። ወዴት አላውቅም። በቃ በጣም እየሄድኩ ነው። በጣም በብርሃን ውስጥ እየሄድኩ ነው። በቃ በጣም እየሄድኩ ነው። በጣም ብርሃን እያየሁ ነው። በጣም ብርሃን እያየሁ ነው። ከዛ በኋላ ሳር ነገር ላይ ቁጭ ብያለሁ። ያ ሁለተኛው ቀን ነው። ላዘበራርቅ እችላለሁኝ። ሁለተኛው ቀን ይሁን ሶስተኛው ቀን ብቻ የእያንዳንዷን ቀን ግን እንትኗን ልናገር እችላለሁኝ። ቀኑ በሁለተኛው ቀን ያየሁትን ለሶስተኛው ቀን አውርቼ ሊሆን ይችላል። ግን እንትኑ ቀኑ ይቀየር እንጂ ያየሁትን በ step አውቀዋለሁኝ። ቁጭ ብያለሁ። ቤተሰቤ ነው ልጁ፣ በጣም ስጋዬ ነው፣ ህይወቴ ነው። የ7 ዓመት ልጅ ነው። አለሜ ነው፣ ህይወቴ ነው። የያጻለች እሱ።
እያለ ይስቃል። በጣም ይስቃል እና እንደዚህ ይሽከረከራል። ይሄ መሽከርከርም ሳይሆን እጁ እንደዚህ ዘርግቶ እንዲህ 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 እያለ ምናምን ወደ ላይ ነው የሚያየው። ወደ ላይ ሲያይ አሁን ለቅሶ ቤት አሁን የመጣ ምን አለ መሰለህ፣ ድንኳን፣ ነጭ ድንኳን ሆኖ ሹል ነው አይደለ? እንደሱ በሚመስል ብዛ እንትን አለ፣ ዋልታ የሚባል ምንድን ነው አሁን ማቆሚያው የሚመስል ነጩ ነገር አለ።
እሱም ማቆሚያው
በጣም ሩቅ ነው፣ ወደ ሰማይ ርቋል። የሚያማምሩ መላእክቶች የሚያማምሩ በሱ ዙሪያ ላይ እንደዚህ ይሽከረከራሉ። ልጁ እነሱን እያየ ነው የሚስቀው። እሱ ከእነሱ ጋር የሚግባባበት መንገድ አለው እና እኔ ልጁ የምጠብቀው ነው የሚመስለኝ፣ እያየሁት የሚመስለኝ ሳይ ተገርሜ ነው የማያቸው። በቃ ከለራቸው ምድር ላይ አላውቀውም። ይሄን ይመስላል ብዬ ልገልጽልህ አልችልም። በጣም ግን አይተህ የማትጠግበው የሚያማምሩ ትንንሾችም አሉ፣ ትልልቆችም አሉ። ብቻ ይሽከረከራሉ። በምኑ ላይ በቆመው በዚህ በእንትኑ ላይ እየተሽከረከሩ ይወጣሉ፣ ይወርዳሉ፣ ይሽከረከራሉ። በቃ እነሱን ነው እያየሁ የነበረው። በጣም ተገርሜ ልጁና ያለው እነሱና ያለው ከዛ እነሱ ጋር ተደምሜ እያየሁ ያለ ነጭ ነገር ውስጥ ገባና አሁንም ልክ እንደ ልማዷ ነፍሴ ስንጥቅ ብላ ስትገባ ይታወቀኛል። ስትገባ አሁንም እኔ ብዥ ብዬ ነቃው። ይሄን አየሁ። በቀጣይ ደግሞ በድጋፍ አለ የመጣሁት። ከዛ አሁን እንደዚህ ሰው ተመርኩዤ በቀን በቀን ያለኝ ለውጥ ነገር ነው። ተመርኩዤ ምን እየለመንኩት ነበር? ሰማዕቱ ቅዱስ ጊዮርጊስ ቶሎ ፈውሰኝ። ምክንያቱም ልጄ ትምህርቷን አቋርጣለች። አንድ ሳምንት አቋርጥ፣ ሌላ ሳምንት ከጨመርኩኝ ግን ጉዴ ነው ለልጄ ሲባል እባክህን ቶሎ ልዳን ብዬ ለምኛለሁ። ምክንያቱም ምንድነው እንደዚህ ያልኩበት ምክንያት አንዴ ልጄ ትምህርቷን አቋርጣለች። ሰው ሁሉ እንዳትሄጂ ቀን ጨምሪ፣ ያም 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 ቀን ጨምሪ ነው የሚለኝ። ጨነቀኝ። ቀን ከጨመርኩ ደግሞ ልጄ ሳናግራት አንቺ ከቀረሽ እቀራለሁ ከሄድሽ እሄዳለሁ አለች። ስለዚህ አልቀርም አለች። እንደውም ዳዊት እምቢ አለችኝ። እኔ ልቀር ፈልጌ ነበረ ለምናት ብዬ ነበረ። ከዛ ይሄ ሁሉ ስላለ እባክህ ሰማዕቱ በቃ ቤት ተማጽኜ ነበረ ይመስለኛል። ቀኑ ቀን በቀን ለውጥ የነበረኝ። ከዛ ምን ሆነ፣ በእንደዚህ ተደግፌ መጣሁኝ። እዛም ይሄን ሰው ሁሉ በቃ የኢትዮጵያ ሕዝብ ኢትዮጵያ ሕዝብ በጣም ደግ ነው። ከራሳቸው ቁስል ይልቅ ከራሳቸው ህመም ይልቅ ለእኔ ነበር የሚጨነቁት። አይዞሽ አይዞሽ በቃ እግዚአብሔር እንኳን ፈወሰሽ፣ እድለኛ ነሽ፣ ከቀን ቀን ለውጣለሽ ምናምን እያሉኝ ነው የገባሁት እና መጣሁኝ። እሷማ መሬቱ እያቃጠላት አዎ እሷ ራሷ እንትን ላይ ነች እና ብቻ ሴቶች ተደግፌ እንደመጣሁ አውቃለሁኝ።
በጣም ስለሚያቃጥል
ከዛ ላይ ከዛኛው በር ጋር ስደርስ ይቀባበሉሃል። ድግፍግፍ አድርገው አቅፍ ድግፍ አድርገው ነው በክብር ልክ እንዴት ነው ስጋ አምላክ ሲቀበል ሰዎች ድግፍ ድግፍ አድርገን እንደዛ ነው ያለው እዛ ያለው ትህትናና አክብሮትና ስነ ስርዓቱ ደስ የሚለውና ከዛ በሶስተኛው ቀን በእንደዛ ሁኔታ ገባሁኝ። ያው ወገቤ ስለሚያመኝ ስለታመምኩኝ አሁን ዳር ላይ ነው የሚያደርጉኝ የነበረው። ከዛ እኔ ልሸውድ ማለት ነው፣ አጥማቂዎቹን ልሸውድ፣ ሰው እኮ ከኃጢአት አይጸዳም። በእውነት ጸበል ውስጥ ሆኜ ልሸውዳቸው። ለምን ሁለቱንም ቀን ልጄን እየደበቁ አስቸገሩኝ፣ ከለከሉኝ። ከዛ አልኳት አሜን አትከባኝ አልኳት እና አምጥተው ከጎን መታ ከጎን ተቀመጠች፣ አብረን ተቀመጥ እንደዚህ እና በቃ አብረን ልንታሰር ማለት ነው። ተመካከር ሁለታችንም በቃ በቃል በእንትን ነው በምልክት ነው። ከዛ ያው አሁን እኔ በጣም ስለደከምኩና ደቀቅ ስላልኩኝ አቅም እንደሌለኝ ስለታወቀ እግሬ ታስሮ እንዲህ እጄ ነው የሚያስሩኝ፣ አጥብቆ ያስሩኝ። ምናሜ ናቸው በደንብ የሚታሰሩት። ከዛ ታሰርኩኝ። ልጅ ያለች ደስ ብሎኛል። በቃ ልጄ ከጎን ያለች በቃ ብዬ የእሱን ቀን ትንሽ ለመሰወር ቆየሁኝ። ትንሽ ትንሽ ማለት ሽታውም ቶሎ አልመጣም ነበር መሰለኝ አላውቅም። ከዛ ለመሰወር ትንሽ የቆየሁኝ እንዳለ አንጠለጥልና ወስዶ በርሜል እስሩ ወስዶ እንትን አላልኩኝም። እንትን ላይ ነኝ፣ ሙግት ላይ ነኝ። ለመሰወር አለመሰወር ላይ የሆነ ሰዎችን ሰማለሁ፣ እንዲህም እንደዚህም እያየሁ ነበር ምናምን እና የሆነ የዛን ቀን ቆየሁ፣ በሶስተኛው ቀን ብቻ ቆየሁኝ። ወስዶ እዛ ስር አስቀመጠኝ ማለት ነው።
ይሄ በርሜሉ ሆኖ እዚህ ስር
በቃ እዚህ ስር አስቀመጠኝ ወስዶ። ከዛ ልጄ ከጎኔ ነበረች። መጥቶ በርሜል ስር አስቀመጠኝ። ሲያስቀምጠኝ ደቂቃ አልፈጀብኝም ስሰወር ማለት ነው። ከዛ አሁንም ሁሌም ሁሌም በነገራችን ላይ ከመጀመሪያ እስከ መጨረሻ እሳት የሚመስለው color ይመጣል። ከዛ ነጭ ብርሃን ውስጥ ነው የምገባው። ነጭ ብርሃን ውስጥ ስገባ የዛን ቀን ያየሁት የማይገባኝ በእኔ ኃጢአተኛዋ ሴት በእኔ መጥፎዋ ሴት ይሄ ነገር መፈጠሩ እንደው ግን ያየሁትን መናገር ስላለብኝ ነው የምናገረው።
ከባድ ከባድ ለመናገርም ከባድ ነው ማለት እኔ ሰዎች እንዲያወራን እንዲያወራን ሲሉ ጨንቆኛል ለራሴ። ግን እኔ ደግሞ ያየሁት ነገር አስደንግጦኛል። ባላወራም ምልልስ ባይኖርም ከምልልስ በላይ ነው ለኔ የሆነው ነገር። በዛ ብርሃን ውስጥ እየሄድኩኝ እያለ ምንድነው በጣም የሚያምር የተኳለ አይን፣ የአይኑን ውበት ልገልጸው የማልችለው አንድ አይን ብቻ ወደ እኔ ቀረብ ይላል።